ያደጉበት አካባቢ፣ ህዝባቸው ያለበት አካባቢ፣ የሆነ ሰላም የሚሰማቸው አካባቢ ላይ ሆነው ይረዱ። ይሄ ነው መፍትሄው የሚሆነው። Gift ምናምን አያስፈልግም።
መስዬ፣ በአንቺ ሀሳብ ምስማማው ሰላም የሚሰማቸው አካባቢ ሆነው ይረዱ፣ በጣም ደስ ይለኛል። እኔም የምስማማበት ሀሳብ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላማችሁ ብዝት ትርፍርፍ ይበለልኝ። እንዴት ናችሁ? ደህና ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበለልኝ። በነገራችን ላይ የፋሲካ በዓል ነው እንደምታውቁት፣ ግን ድብር ብሎኛል። በሰው ሀገር ላይ ብዙም ያኔ አናከብረውም ማለት ነው። የምታከብሩም አላችሁ፣ ግን ያው በተለይ ሳውዲ ላይ ሆናችሁ ደግሞ ቀለብ ቤት የምትሰሩ ልጆች ያው ባህልን ለማክበር ብዙም ያን ያህል አይደለም ማለት ነው። እና እውነት ለመናገር ደብሮኛል ምናምን ከእንቅልፌ ተነስቼ ጥፍሽ ምናምን ሲለኝ ነው ቪዲዮ ለመስራት የሞከርኩት ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ሁላችሁም በምትኖሩበት ክፉ አይንካችሁ ማለት ነው። እንግዲህ ሀገራችን ሰላም አድርጎልን ባህልን በሀገራችን እንድናከብረው እግዚአብሔር ይርዳን። እውነት ለመናገር በጣም እናሳዝናለን። በስደት ላይ በተለይ ረጅም ዓመት የተቀመጥን እጅግ በጣም ህመሙ ከባድ ነው። ብቻ እግዚአብሔር ይመስገን ይህንን ያላየውም ስላለ ደግሞ ያው እግዚአብሔርን በእንጨት መውጋት ስለሚሆንብን ቪዲዮ ሲሰራ ነው እንዴ የምትመጡት እናንተ ማለት ነው። እና እግዚአብሔር ይመስገን ማለት ነው። ውድ ቤተሰቦች እና ዛሬ የመጣሁበት ነገር በመጀመሪያ ለቻናል አዲስ ሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። እንዴ እናንተ ቤተሰብ ሁኑ። አዎ እንዴ ምን አለ፣ እኔ እህታችሁ ነኝ፣ እኔ እህታችሁ ነኝ። አበረታቱኝ። የአረብ ሀገር እህታችሁ፣ የአረብ ሀገር እህታችሁ ነኝ እኔ ማለት ነው። አጉሽ ሽክትር ሳህናቢ ሰክሪባ። እና ውድ ቤተሰቦች ያው ዛሬ የመጣሁበት ነገር ሰክሪ ግዋ። ውድ ቤተሰቦች ዛሬ የመጣሁበት ነገር እንግዲህ በነገራችን ላይ ከሰነበተ social media ላይ ሲዘዋወሩ የነበሩ አባት ነበሩ ማለት ነው። እሳቸውም የሁላችንም ልብ የነኩት ነው እና እጅግ በጣም በተለያየ የ social media ሲዘዋወር ሁላችንም እንደ ሰውኛ ከሆነ በጣም ነበረ የተሰማን። እውነት ለመናገር እኔ በጣም ነው የተሰማኝ ማለት ነው። እና እሱም ቪዲዮ ምጭኝ የነበረ ቻናሌ strike የተላከበት፣ ግን እኔ ለቻናሌ አይደለም የማስበው ማለት ነው። አይደለም ቻናሌ ይቅርና የሰው ልጅ እየተገደለ እየታረደ ስለሆነ ነገሩን ልንገራችሁ ብዬ እንጂ ለምን strike ተላከ ብዬ ልነግራችሁ አይደለም። እና እኚህ አባት የብዙዎቻችን ልብ ነበረ የነኩት። ማለቴ ይህንን የሰሩ ወጣቶች ለዚህ ትውልድ ምን ሊያስቀምጡለት ነው? ምን አሻራ ሊሰሩለት ነው? እና በጣም ነበር የሚያሳዝነው። እንደ ሰውኛ ካየ ነው በጣም ያሳዝናልም ይሰማልም ማለት ነው። እና እኔ ልቤ ነበር የተነካ። Even እንኳን አሁን አንዳንዴ ቀን ጨብጨብ እያደረጉ ሲለቋቸው ማየት ራሱ በቃ በጣም አይምሮ ነበር የተነካ። ሌሊት ራሱ ማርያምን እንቅልፌን አልተኛውም ብላችሁ ታምናላችሁ አታምኑም? እንደዛ እያሉ ራበኝ እያሉ ራበኝ ነው ያሉት አይደለም። አማራ እኮ ብትሄዱ እኮ አማራ ብትሄዱ አይደለም ራበኝ ብሎ እንግዳ መጥቶ አልጋው ላይ ወርዶ የሚያስተኛ ማህበረሰብ ነው ያለው። ግን እንደዚህ ስላችሁ አማራ ስለሆንሽ ነው ልትሉኝ ትችላላችሁ፣ ማለታችሁ አይቀሬ ነው። ምናልባት አማራ ያልሆናችሁ ሰዎች ናችሁ እንደዚህ የምትሉኝ እንጂ አማራ የሆነ ሰው ስለ አማራ ታሪክም ባህልም ወግም ያውቃል። እና አማራ ይሄ አልነበረም ወጉ፣ ይሄ አልነበረም ባህሉ። ግን ማይሆን ትርክት እያስተማሩ አኖሮ አሳደጓቸው ትውልዱን በማይሆን አሳፋሪ ነገር እንትን አሉት እና ትውልዱን በሁሉ ነገር በርዘውታል። ስለዚህ ለአማራ ይሄ አልነበረም የሚገባው። አማራ ስለሆንሽ ነው እንዳትሉኝ። አማራ አማራ ብቻ ነው የሚያውቀው። አማራ የተወለደበት ማህበረሰብ ስለሆነ ያውቀዋልም ይረዳዋል። አማራ ምን አይነት ባህል ምን አይነት ተምሳሌት እንዳለው ያውቀዋል። ስለዚህ አማራ ስለሆንኩኝ አይደለሁኝም። እና እኒህ አባት እንግዲህ የመጡት ከአማራ ክልል ነው የመጡት። አብይ አህመድ ከመጣ ኢትዮጵያ ላይ ምስቅልቅል ወጥታለች። ሁሉም ተፈናቃይ፣ ሁሉም ረሀብተኛ፣ ሁሉም ችግርተኛ፣ ሁሉም ቤቱን ትቶ የሚወጣ ማህበረሰብ ነው ያለው እና ስለዚህ በዛ የተነሳ ብዙዎች ከቤት ንብረታቸው ተፈናቅለው ነው የመጡት እና እኚህ ሰውዬ ራበኝ ነው ያሉት አይደለ? ስልጣን ሊያዝ አይደለም ያሉት፣ ወንበር ሊያዝ አይደለም ያሉት፣ ራበኝ ነው ያሉ። ግን ጥሩነታቸውን ደግነታቸውን ነው እንግዲህ ይሄ ለትውልዱ ምን አይነት አሳፋሪ ነገር እያስተማሩት እንደሆነ አናቅም። ራበኝ ሲሏቸው እንግዲህ ጎጃም እንጀራ የለም እንዴ እያሉ ነበር ሲመጻደቁባቸው የነበር። ግን እግዚአብሔር ይመስገን ጎጃም እንጀራ አለ። ጎጃም የጤፍ ሀገር ነው። አጠቃላይ አማራ ክልል የእህል ሀገር ነው። ግን እንዳልኳቸው እድሜ ለአብይ አህመድ እንጂ ሀገራችን በተለይ አማራን አልፈልግም ብሎ ለአማራ ያለውን ጥላቻ እያሳየን ነው። እና በዛ የተነሳ እንጂ አማራ ጎበዝ፣ አማራ አራሽ ቀዳሽ ማህበረሰብ ነው። ስለዚህ አማራ እንደዚህ ማለት ይሄ ማኮላሸት እንጂ ደግሞ እግዚአብሔር ይመስገን አማራ የተገፋ ሕዝብ ስለሆነ አንድ ቀን መምሸቱ አይቀርም። እንደመሸ ይነጋልናል። አማራ አንድ ቀን ይነጋለታል። ምክንያቱም እግዚአብሔር ቢዘገይም ደግሞ ከተገፋ ጎን ነው ያለው ማለት ነው። እና እኛ አባታችን እንግዲህ ስለ እኛ አባታችን ይህን ያልኩ ካልኩኝ ይበቃኛል ማለት ነው። እና እኛ አባት እንግዲህ ሲያለቅሱ ነበር ያየናቸው። ብዙዎቻችን ልባችን የብዙዎቻችን ቀልብ ነበር የገፈፉት፣ የብዙዎቻችን አይምሮ ነበረ የወሰዱብን ማለት ነው። ዛሬ ደግሞ እግዚአብሔር ይመስገን አንዳንዴ መከራዎች ሲመጡ ለበጎ ነው ብለን ማለፍ አለብን። ሁሉም መከራ ለመከራ አይደለም፣ ሁሉም ደስታ ደግሞ ለደስታ አይደለም። ስለዚህ እኛ አባት እንደዛው ነው፣ እንደዛ ሲሆኑ የነበረውን አይተናልም አይታችኋልም። ስለዚህ ሁሉም ነገር ለበጎ ሆኖ እግዚአብሔር ይመስገን ዛሬ ደግሞ ሲስቁ አይተናቸዋል። ራሳቸውን በቃ ደጋግ ኢትዮጵያውያንም እንዲረዱ ስላደረገላቸው እና የኚህ አባት ደስታቸው ስለተመለሰላቸው እውነት ለመናገር እኔ ማርያም በጣም ደስተኛ ነኝ። ባየሁት ነገር ተከፍቻለሁ። እንደ ሰውኛ በጣም ነው የከፋኝ። ለምን አማራ ማህበረሰብ ይሄ አልነበረም የሚገባው፣ ለአማራ ይሄ አልነበረም የሚገባው ማለት ነው። ስለዚህ ግን እግዚአብሔር ይመስገን ቀን ቢጥለን ነገ ደግሞ ይነቃልናል። ሁሌ መቼም እንደዚህ እንደሆነን አንቀርም። ሁሌ እንደ መሸ አይቀርም። አንድ ቀን መንጋቱ አይቀርም። ያኔ ደግሞ ሲነጋ ደግሞ ሁሉም ቀና ብሎ የሚሄድበት ጊዜ ይመጣል ማለት ነው። እግዚአብሔር የሚሳነው ነገር የለውም። ሆኖ ወደ ወይን የቀየረ አምላክ ነውና እና የኚህን አባት ደስታ በማየቴ በጣም ደስ ብሎኛል የእውነት። እንዲሁም ለእኚህ አባት የተረባረባችሁ ብዙ ነገር ስትጠይቁ ለነበራችሁ ውለታችሁን እግዚአብሔር ይመልስላችሁ። በሰው ሀገር ያላችሁም ክፉ አይንካችሁ። እውነት ለመናገር በሰው ሀገር ላይ እኔ አንዳንዴ ኢትዮጵያዊ አንዳንዴ ኢትዮጵያ ላይ በሚደረገው ነገር ኢትዮጵያን ሳይ በጣም በቃ የሆነ ተስፋ ቆርጣለሁ። ደግሞ አንዳንዴ ደግሞ ስደት ላይ ያሉ እህቶች የሆነ ሰው ወይ ጤናቱ የሆነ ሰው ምናምን ሲረባረቡ በብዙ ነገር ሳይ wow እንኳንም ኢትዮጵያ ሆንኩ ምናምን ብዬ ራሴን በጣም ደስ ይለኛል። ደግሞ አንዳንዴ ግን ሳይ የሆነ ይከፋኛል። ግን ያው እግዚአብሔር ይመስገን ብቻ አሁን ያለው ነገር ኢትዮጵያ ላይ በጣም ከባድ ነው። አንድ ባለሀብት ከታየ መገደል ነው። አንድ ምሁር ከታየ መገደል ነው። በቃ አላለ የተባለ ሰው አክቲቪስት ሁሉ ነገር እየተመረጠ መታሰር፣ መገደል ወዘተ ብዙ ነገር ኢብን ሐኪም ቤት ሐኪሞች ሳይቀሩ በጣም ያላቅም አብይ አህመድ ይዞት የመጣው ሰይጣን በጣም ብዙ ነገር ነው እና ይሄን ሰይጣኑን እግዚአብሔር እንዲያነሳልን ይርዳን ማለት ነው። እና ውድ ቤተሰቦቼ ይህንን ይመስላል ማለት ነው። እንግዲህ የአባታችን ነገር እውነት ለመናገር ብቻ ነው ቃላት ያጥረኛል፣ ቃላት ያጥረኛል። የማወራው ራሱ አንዳንዴ ደስቱ የምታወሩት ራሱ ይጠፋባችኋል። እና አባታችን እግዚአብሔር ይመስገን በዚህ መልክ ስላየናቸው እጅግ በጣም ደስ ብሎናል ማለት ነው። አሁንም ቢሆን ኢትዮጵያ አንድነቷ ያምጣልን፣ ሰላሟን ያምጣልን። ማለት አብረን ድሮ እኮ እኛ እኮ ተጋብተን ከኦሮሞ፣ ትግሬ፣ የተለያየ ብሔር ብሔረሰብ እኮ ተጋብተን ተዋልደን የኖርን እኮ ብዙዎች አለን እኮ፣ ያው እኛ ባንኖርም አሉ። ስለዚህ አሁን አብይ አህመድ ከመጣ ነው የኛ ኬኛ በቃ አማራ ጋር መጋባት የለባቸውም እንደዚህ በቃ ወዘተ ብዙ ነገር የሚል አብይ አህመድ ከመጣ ነውና አንድ አድርጎ የሚገዛንን መንግስት እንዲያመጣልን የእውነት ምኞቴ ነው። ምክንያቱም እኛ ኢትዮጵያ በጣም ጥሩ ተምሳሌት አለን። ኢትዮጵያ በጣም ደስ የምትል ሀገር ናት። የትኛውም ምን የአረብ ሀገራት ላይ ሁሉንም አይቻለሁ ማለት አረብ ሀገር ሁሉም አይቻለሁ ስላችሁ ያው ለምሳሌ እኔ ሳውዲ ብሆንም በጣም ብዙ ከተማዎችን እየሄድኩ አይቻለሁ እና ኢትዮጵያ ሁሉ ነገር አላት። ለምለም ነች። በቃ አረንጓዴው፣ ዝናቡ፣ ምኑ በቃ ሁሉ ተፈጥሮ በጣም ደስ የሚል ሀገር ናት። ግን ኢትዮጵያ ላይ ምንድን ነው ያለ? ኢትዮጵያ ሰላም የለም። ሰላም ደግሞ የሌለ ደግሞ ኢትዮጵያ የክርስቲያን ሀገር ናት። ኢትዮጵያ የጸሎተኛ ሀገር ስለሆነች ሰይጣን ደግሞ ይሄንን አይወድም። በቃ ዳቢሎስ የዳቢሎስ ስራ ነው የሚወዱ። ስለዚህ ሰይጣን እንደዚህ እየፈተነብን ነው ሀገራችን የእውነት። እና ሁላችንም ሙስሊሞችን በድዋ ክርስቲያኖችም በቃ ወደ ፈጣሪ ማልቀስ ነው የሚገባን ግን አብዛኛውን እኛ አሁን እንደዚህ እያደረግን አይደለም። ያው እሱን ደግሞ በሚቀጥለው እመጣበታለሁ። እንግዲህ አንዲት እናትም የ40 ምናምን ዓመት እናት ነች።
ከህፃን ልጅ ወልዳ ምናምን ህፃኑን ሲናገርም እኔ በጣም ነው በቃ አሳዳጊ የረገመው ነው ያልኩ። እሷንም በቃ ሁሉም ለህግ መቅረብ አለባቸው። በነገራችን ላይ ልጅ ስናሳድግ ካልቆነጠጥ ነው በቃ መጨረሻው እንደዚህ ነው የሚሆነው። አሁን ይሄ ልጅ ስላልተቆነጠጡት ነው አይደለ ወይስ ለብር ብለው ነው? እና በእርግጥ ለብር ብለው የሚሰሩት ስራ ራሱ ለትውልዱ የማይሆን አሻራ እያስቀመጡለት ነው። እና እኔ ተገቢ ነው ብዬ አላስብም። ሴትዮዋም እስር ቤት መግባት አለባት፣ ልጁም ተገቢ ቅጣት ማግኘት አለበት እንጂ ይሄ ነገር እኔ አግባብ አለው ብዬ አላስብም እውነት ለመናገር። እና ሁላ ስላለብኝ እና ሰላማችሁ ይብዛ ውዶች እያላችሁ እያለ ስለሆነ ማለት ነው። እወዳችኋለሁ፣ አከብራችኋለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨመር ይሄኛው ቢቀነስ እዚህ ጉዳይ ላይ አተኩራችሁ ብትሰሩና ሌሎችም ቢሆን ቢስተካከል የምትሏቸውን አስተያየቶች በአስተያየት መስጫ ሳጥኑ ቦታ ላይ እንድታስቀምጡልን በአክብሮት እንጠይቃለን። መረጃው ለሌሎች እንዲደርስ share እንድታደርጉም እንዲሁም በየጊዜው የምንለቃቸው መረጃዎች ወዲያውኑ እንዲደርሶት የደወል ምልክቷን እንዲጫኑ በአክብሮት እንጠይቃለን። አብራችሁን ሁኑ። ፈንታዬ ቲዩብ የእናንተው የመረጃ ምንጭ።